ከባድ ችግር ተፈጠረ። ምላሴ ሁሉንም ነገር አወቀ። እርግብ እየዋሸች እንደሆነችና ትክክለኛ እህቱ እርግብ ሳትሆን ሀና መሆኗን ሲያቅ በድንጋጤ ልቡን ይዞ ቁጭ አለ። ሰላምዬ በጣም ደነገጠች። ወንድሜ ምንድን ነው የተፈጠረው ነገር? እስኪ ንገረኝ፣ ግራ ገባኝ እኮ ምንድን ነው ብላ ስትለው ሁሉንም ነገር ነገራት። እኔ እኮ ብዬ ነበረ፣ ድሮንም አውቄው ነበር። ምክንያቱም በፍጹም እርግብ የእኛም ቤተሰብ አትመስልም። እርግብ ሳትሆን ሀና ነች የምትመስለው። ሀና ብቻ በጣም አደጋለው ብላ በጣም ደነገጠች። አሁን ምንድን ነው ማድረግ ያለብን? እንዴትስ ነው ለማዬ የምንነግራት? ምንድን ነው እየተባባሉ ሲወያዩ፣ ቆይ ወንድሜ ተረጋጋ። እንዴት ነው የምረጋጋው እህቴ? ሀና እኮ የኔ እህት ናት። እስኪ አስቢው፣ ሳልመውና ሳስበው የኖርኳት እህቴ እሷ ነች እና ድሮውንም ልቤ ተሰምቶ ነበረ። ነገር ግን በፍጹም እርግብን ተዋሻልኝ የሚል በፍጹም እቅዱም አላማውም የለኝም ነበር። እንዴት እንደዚህ ታያለች ሰላምዬ? ተረጋጋ ወንድሜ፣ እሱ እኮ ይገባኛል። እንዴ እኔ እኮ ሀንዬን እንኳ በነፃነት ማቀፍ አልችልም ማለት ነው። እህቴ ብዬ ማቀፍ አልችልም። እስኪ አስቢው፣ ያኔ እኮ እኔ ራሱ ተናግሬያታለሁኝ። ቆይ ግን እውነት ለገንዘብ ብለሽ ነው ወይ ብዬ ተናግሬያት ነበረ። ምንም ያህል እንኳ ይቅርታ ብጠይቃት እንዴት ነው አሁን አጠገቧ የምቆመው እያለ በሀሳብ ሲቆላና ሲፈጭ፣ ተው ተረጋጋ ሀንዬ፣ ሲጀመርም እኛ ትክክለኛ ወንድምና እህቶቿ እንደሆን ታውቃለች። ያው በእናቴ ጭቅጭቅና በእናቴ ነገር ነው እንጂ ከኛ የራቀችው ሀና እኮ እኛን ታውቃናለች። እኛንን እንጂ እሷን ማናቃት። ወንድሜ ተረጋጋ፣ ምንም ነገር አይፈጠርም። እና ምንድን ነው የምናደርገው? ይኸውልህ ከዚህ በኋላ ማድረግ ያለብን በትክክልና በስነ ስርዓት ሆነን እኔም እንደስተዛሬው ቆጣ ቆጣ ሳይሆን አንተም ደግሞ ይህንን የሰማኸውንም ሆነ ያየኸውን ነገር አርፈህ ተቀምጠህ በስነ ስርዓት ልንከታተላት ይገባል። ምንድን ነው የምትለው? ስለመከታተል ነው የምታወሪው እንደ ሰላምዬ? ነገርኩህ እኮ ወንድሜ፣ እርግብ እውነት ለመናገር ብቻዋን ይመስልሃል እንደዚህ ቤት የመጣችው? ሲቀጥልስ እንዴት ነው እርግብ ከሀና ቤት ፎቶውንና መስቀሏን ልትሰርቅ የነበረው? እንዴት ነውስ ወደ ሚዲያው የሄደችው? ወንድሜ በተረጋጋ መንፈስና በተረጋጋ መንገድ እስኪያስበው። እኔ እቺ ሴትዮ ብቻዋን አይመስለኝም። እንዴ አበርሽ እንዴ? አዎ አብጃለሁ። ይኸውልህ የሆነ ሰው የሚረዳት ይኖራል። የሆነ ሰው የእኛን ቤተሰብ ለመበጥበጥ አስቧል ማለት ነው። ስለዚህ መረጋጋት አለብን። እውነትሽን ነው እህቴ። ይኸውልህ እንግዲህ እኔ የሚሰማኝ እንደዛ ነው። እስኪ አስበው፣ ሁሉም ነገር እኮ ተገጣጠመ ማለት መጀመሪያ እርግብ መጣች። እርግብ ከመጣች በኋላ ምን ተፈጠረ? የሀና የአባት ገንዘብ 800,000 ብር ነው ተባለ። እሺ ከዛን ደግሞ አለፈ። ከዛ ካለፈ በኋላ ደግሞ ሁለተኛ ድርጅቱ ከሰረ። ከድርጅቱ ደግሞ ሰራተኞች ወደ ሌላ ድርጅት ሄዱ እና ይህ ሁሉ የእውነት የእርግብ ስራ ብቻ ይመስልሃል? እንዴት ነው ይቺ እውነት ቁንጫ የምታክል ልጅ ይሄን ሁሉ የምትሰራው? ይኸውልህ ወንድሜ ቤተሰባችንን ልናድንም ሆነ ሀናንም የእኛ ትክክለኛ እህት መሆኗን ለማሳወቅ የግድ ትክክለኛውን ነገር ማድረግ አለብን። እሱ ምንድን ነው? እሱማ እኔም አንተም መታገስ። እንዴ እህቴ እንዴት ነው የምታገሰው? ነገርኩ እኮ ሰምተህ እንዳልሰማህ አውቀህ እንዳላወቅህ ማስመሰል አለብህ። እሷ እያስመሰለች አይደል እንደ እስካሁን ወንድሜ እህቴ እያለች አንተንም እኔንም እየበጠበጠች አለችው። ስለዚህ አሁንም አንተም ማስመሰሉን ትቀጥልበታለህ። ስትናገረኝም እኔን ትናገራለህ። ትክክል ያልሆነውም ትክክል አይደለም እያልክ ልክ እንደ በፊትህ መቀጠል አለብህ። እኔም አልችልም አልችልም ሰላምዬ፣ በደንብ ትችላለህ ምላሴ፣ በደንብ ትችላለህ ብላ ምላሴና ሰላምዬ በደንብ ተግባቡ። በሌላ በኩል አሁን የቀረችው ሀኒቾ ነች። ሀንዬን እናውራት ወይስ ይቅር ብለው ሲመካከሩ፣ አይ ተረጋጋ፣ ሀንዬ አሁን ላይ በጣም ብዙ ችግር አለባት። ሲቀጥል አባቷ ራሱ ይሄንን ነገር እኔ ራሴ በራሴ መንገድ ይፈተዋለሁኝ ብሎ ስለነበረ በዛ ራሱ ጭቅጭቅ ላይ ናቸው። ስለዚህ ሰላም አይመስሉኝም እና ተው ይሄንን አንናገርም ተባብለው ሚስጥራቸውን ደብቀው ሀንዬን ሁሉንም ከቤተሰቡ ደብቀው ምርመራቸውን ቀጥለዋል። ምላሴና ሰላምዬ የእውነት ወደፊት ከጆሮ ጋር አብረው ይሰሩ ይሆን? ተምቹንና ጆሮን ጨምረው ይሄንን መረጃ እውነት ምላሴ ያወጣው ይሆን ወይስ ደግሞ አቶ ኖላዊ ነው የሚያወጣው? ምክንያቱም አቶ ኖላዊ ሰላም ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ እግዚአብሔር የተመሰገነ ይሁን ደህና ነኝ። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ ይሁኑ። ነባር ቤተሰቦች ደግሞ ስለምትከታተሉኝ እጅጉን አድርጌ አመሰግናለሁ። ኖላዊ እንደቀጠለ ይገኛል። ዛሬ ባዩሽ ተዋረደች። ባዩሽ አቶ ኖላዊን እና ተምቹ እንዲሁም ጆሮ ሁነው እያለ እንዴ ፋያው ዛሬ እኮ የሆነ መረጃ አግኝተናል። ምንድን ነው እንዴ? እርግብ ይቺ ቁንጫ የሆነች ልጅማ ከሆነ ሰው ጋር እኮ ስትተቃቀፍ አየናት እኮ። ከማን ጋር ነዋ? ወደ ገደለው ግቡ እናንተ ልጆች እያሉ ፋያው ሲቀጥሉ ፎቶውን ሲያይ ምን አሉ? ምንድን ነው አልገባኝም። እንዴ ፋያው ተረጋጋ እንጂ የሆነ ነገር እኮ ያየህ ይመስላል። እንዴ አይቻለሁ እንጂ በደንብ። እኔ በታመምኩበት ሰዓት ይቺ ሴትዮ በተደጋጋሚ እኮ እኔን ለመቅረብ አስባ ነበር። እናስ እናማ እኛ ለሀገሩ አዲስ ነን ከደሴ ነው የመጣ ነው ብዬ ሁሉንም ነገር ነገርኳት። እህ አንተ ነህ ማለት ነው አሳልፈን የሰጠኸን። ምን? አዎ እንግዲህ ይች ልጅ እና እርግብ የሆነ ነገር አላቸው፣ ይች ሴትዮና እርግብ። ነገር ግን ምን እንደሁ እንኳ ልናቅ አንችልም። እና ታዲያ ይች ሴትዮ ማን ትሆን? እሱንም አላቅም። ትናንትና አንተ ወደ ሰፈር እያለህ እኔ ወደ ሀኒቾ ጋር ሂጄ ነበር። እናስ እናማ ሀኒቾን ስጠይቃት የዚችን የሴትዮ እኔና ሀና ሆነን አንድ ቀን እያወራን እያለ እርግብ ከዚች ከሴትዮ ጋር ስትጠቃቀፍ ሀና በጣም ደንግጣ ነበር። እናስ እና ታውቂያታለሽ ወይ ምናቸው ናት ብዬ ስጠይቃት ጭራሽ ወሬን እንኳ ልታስጨርሰኝ አልፈለገችም። ይህ ነገርማ ከእሷ ጋር ግንኙነት አላት ማለት ነው እያለ የተምቹ አጎትም በቃ በጣም ጥሩ አሁን እየቀረብን ነው ያለው። ስለዚህ ይች ልጅ ይቺ ዋናይቱ አደገኛይቱ ሴት ናት ማለት ነው ብሎ ፎቶውን ቁጭ አደረገው። አሁን የእሷ ተባባሪ መቼም ሴት ብቻውን ይሄንን አያደርግም። ስለዚህ የእሷ ተባባሪ አንድ ሰው አለ ማለት ነው። ያንን ሰው በትክክል ታመጣልኛለህ። ምክንያቱም የወይዘሮ ሜላት ድርጅት እንዲወድምና እንዲሁም ደግሞ ሰራተኞቹ እንዲለቁ ያደረገ ሰው ዋና ሰው አለ መሰል። ያንን ደግሞ እናንተ ጆሮ ግንዱን ይዛችሁ ታመጡልኛላችሁ በማለት ትዕዛዝ ሰጣቸው። እነሱም እሺ ትዕዛዛችንን እንፈጽማለን ብለው ቃል ገቡ። በሌላ በኩል ሴና እርግብ ወደ ሱቅ ሂደው እያወሩ እያሉ ማርቆስ ደወለ። እንዴ ቆይ ይሄን ሁለት ቀን ግን ምን ሆነሽ ነው? በሰላም ነው እንዴ ወንድሜ? ምን ሆንኩኝ? ማለቴ ብቻሽን መሄድ አትፈልጊም፣ ብቻሽንም ሱቅ ውስጥ መቀመጥም አትፈልጊም። በቃ ብቻ የሚያስፈራራሽ ሰው ወይም ደግሞ የሚናገርሽ ሰው አለ እንዴ? እስኪ ንገሪኝ ብሎ ሲላት፣ አረ ማንንም አልፈራም፣ ማንንም ደግሞ ምንም አላለኝ። እና ታዲያ ምን ሆነሽ ነው እንደዚህ የፈራሽውና እንደዚህ የተጨነቅሽው? እስኪ ንገሪኝ። የሆነ የሚወደኝ ነበረ እናማ እሱ እየተከታተለኝ ነው። ታዲያ ምን ችግር አለው? ማለቴ መቼም ይሄ ሰውዬ ወዶሽ ነው የሚሆነው እንጂ ከዛ እዚህ ድረስ የመጣው ሌላ ምንም ሊሆን አይችልም። አያያይ እናስ እኔ እንኳ እየመሰለኝ አይደለም። ለምን አሁን ላይ ፍቅሩ የወጣለት ይመስለኛል። እና ታዲያ አርፈ ተቀመጥ፣ እረፍ ልበለው እንዴ አላት። አያይ ወንድሜ፣ ልጁ በጣም ኃይለኛና አደገኛ ሰው ነው። ስለዚህ በፍጹም እንዲህ እንድትለው አልፈልግም። እና ታዲያ ምን ይሻላል? እናማ ቆይ ትንሽ እንረጋጋ። ትንሽ ከተረጋጋም በኋላ የእውነትም የማያርፍ ከሆነ በቃ የሆነ ነገር እናደርጋለን። እሺ አንቺ ካልሽ በጣም አመሰግናለሁ፣ ግን የኔ ጠበቃ አለችው። ከዛ ለምን እንደዚህ ትያለሽ? አንቺ እኮ እህቴ ነሽ። ስለዚህ ግዴታ ነው በአንቺ ቦታ ሰላምዬም ሆነች ሀንዬ የሆነ ነገር ቢሆኑ እንደዚህ ነው የማደርገው። ስለዚህ ለእናንተ ለሶስቱ ተመሳሳይ ስሜት ነው ያለኝ ብሎ ኩም ሲያደርጋት እንዴት እንደዚህ ትላለህ? ለምንስ ነው ደግሞ ሀና ሀና የምትለው? ማለት ሀና ስህት አይደለች እንዴ? እንደሱ ማለት አይደለም። ነገር ግን እኔ ሀናን ስትል ደስ አይለኝም። አይዞሽ፣ ሁላችሁንም በኩል ዓይን ነው የማየው። እርግብ እንግዲህ በጣም እየፈራች ትገኛለች። ምንድን ነው የማደርገው? የእውነት እርግብ መፍጠን አለብሽ፣ ሁሉንም ሱቅ ሽጠሽ መጥፋት አለብሽ እያለች